ይህ በ Great Army Faith Church እየተዘጋጀ የሚቀርብ Good News የተሰኘ የቴሌቪዥን አገልግሎታችን ነው። በዚህ አገልግሎት ተከታታይ ትምህርቶችን፣ ውይይቶችን የምናስተምርበት የቴሌቪዥን አገልግሎት ነው። ለባለፈው 2 ሳምንታቶች፣ ተከታታይ 2 ሳምንታቶች ደግሞ አንድ የሆነ ርዕስ ላይ ውይይት ይዘናል። ከነዚህ ከተወደዱ የእግዚአብሔር ሰዎች ጋር ከነ ፓስተር ዳዊት ሐዋርያው ፍጹምና ከነ ፓስተር ቴዲ ጋር በጣም ወሳኝ የሆነ ሀሳቦችን እየተወያየን ነበር። እየተማርን ወይም እየተወያየን ያለነው ርዕስ የአዲስ ኪዳን የህይወትና የአገልግሎት ስርዓት በሚል ነው እና ይህንን መረዳት ነው። እንዴት እንረዳው? የአዲስ ኪዳን ህይወት እንዴት ነው? የአዲስ ኪዳን አገልግሎትስ እንዴት ነው የሚለውን ህዝባችን ወይም በክርስቶስ የዳነው አማኝ ይህንን እውነት ተረድቶ በተጠራበት የአዲስ ኪዳን የህይወት ስርዓት እንዲመላለስ ስለሚጠቅመው፣ እንዲሁም ደግሞ ብዙዎችን ከተለያየ የብሉይ ኪዳን አስተሳሰብና አኗኗር ሰዎችን ወደ አዲስ ኪዳን ዘወር እንዲሉ ለማድረግም ስለሆነ ይህንን ሀሳብ እየተወያየን እየተነጋገርን እንገኛለን። ለሁለት ተከታታይ ሳምንታቶች በ specially የህይወት ስርዓቶቻችንን ምን መሆን አለባቸው፣ ከምን ወደ ምን መጥተናል የሚለውን፣ ከብሉይ ኪዳን ወደ አዲስ ኪዳን እንዴት ዘወር እንዳልና የአዲስ ኪዳን የህይወት ስርዓትና life style ኣችን ምን መሆን እንዳለበት በጥቂቱም ቢሆን ነክተነዋል እና ዛሬም more እዛው ላይም እየጨመርን በዋናነት ግን የአገልግሎት ስርዓት ውስጥ ምን ይመስላል፣ ምንድን ነው የአዲስ ኪዳን አገልግሎትና የብሉይ ኪዳን አገልግሎት አንድ ነው ወይ? አንድ አይነት አገልግሎት ነው ወይ? Free ነው ወይ? ወይስ አገልግሎቱን ስርዓትም ቀይሮታል፣ አገልጋዮቹም ተቀይረዋል? ምንድን ነው የሚለውን ሀሳብ እንድንወያይ ነው። አሁን ደግሞ more እንትን የማደርገው ምናልባት አንድ ቃል ለማንበብ ያህል አንደኛ ጴጥሮስ 2:9 ላይ ካለው part ብቻ ተነስቼ እናንተ more ሀሳብ ትሰጣላችሁ ብዬ አምናለሁ። በአንደኛ ጴጥሮስ ምዕራፍ 2 ሁላችን የምናውቀው የተወደደ ቃል አለ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረትን ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችሁ። አሁን ግን ሲል ሌላ አዲስ ኪዳን ውስጥ አዲስ የህይወት ስርዓትና የአገልግሎት ስርዓት መመስረቱን እየተናገረ እና ከጨለማ ወደሚደንቅ ብርሃን የጠራችሁ አለ። ተጠርተዋል። ህዝብ ሁሉ፣ ሰው ሁሉ በክርስቶስ ኢየሱስ ጥሪ እየተጠራ ነው። የመጣም አለ ለጥሪው ምላሽ ሰጥቶ ወደ እኔ ኑ ለሚለው ጥሪ ምላሽ የሰጠ ሰውን ነው እዚህ ጋር የሚናገረው። እናንተ ግን ከጨለማ ወደሚደንቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ። ስለዚህ አገልጋይ ያደርጋል ማለት ነው። ይጠራና አገልጋይ ያደርጋል እንድትነግሩ የተመረጠ ትውልድ የንጉሥ ካህን እያለ ይናገራል። እና አገልግሎት ስርዓቱ ለየት ብሏል። ደግሞ ቅዱስ ሕዝብ ብሏል። በባህሪም ተለውጧል። ከጨለማ ወደሚደንቅ ብርሃን የመጣ ሰው ሁሉ ቅዱስ ሕዝብ ይባላል። ምሕረትን ያገኘ ሕዝብ ይባላል። ቀድሞ የእግዚአብሔር ሕዝብ ያልተባለ አሁን ሕዝብ የተባለ ነው። ቀድሞ ካህን ያልተባለ አሁን ግን የንጉሥ ካህናት ናቸው የተባለ ነው። እና እስቲ የአገልግሎት ስርዓቱንም ይሄ ቅዱስ ሕዝብም ሲል ምንድን ነው የተካሄደው የሚለውን የብሉይና የአዲስ ኪዳን ልዩነትን አሁንም በአገልግሎት ዙሪያ እስቲ more ሀሳቡን እያብራራ ነው እንሄዳለን ብዬ አምናለሁ።
በጣም ጥሩ። እንግዲህ አሁን ስለ አዲስ ኪዳን የአገልግሎት ስርዓት እንዳሰሳለን። አሁን ባነበብከው ክፍል ላይ እንግዲህ ለዚሁ ለአዲስ ኪዳን አገልግሎት የተጠራው ቅዱሳን ሁሉ እንደሆነ ይናገራል። ግን ካገኘነው ሕይወት አንጻር ነው፣ እንግዲህ ካገኘነው ሕይወት የተነሳ፣ በአዲስ ኪዳን ካገኘነው ሕይወት አንጻር ለዚህ ለአገልግሎት እንደበቃን ይናገራል። ሁላችን ማጠቃለሁ ነው። እኔ አንድ ነገር ለማንሳት የምፈልገው የብሉይ ኪዳን ስርዓት ሰው ለመጽደቅ ነው የሚኖረው፣ ነፃ ለመውጣት ነው የሚኖረው፣ ለመባረክ ነው የሚኖረው፣ ሰላም ለማግኘት ነው የሚኖረው። በአዲስ ኪዳን የስርዓት ግን አዲስ ኪዳን ስርዓት ግን ስለተባረከ ነው የሚኖረው፣ ነፃ ስለወጣ ነው የሚኖረው፣ ስለተፈወሰ ነው የሚኖረው፣ ስላለቀ ነው የሚኖረው። ስለዚህ እዚህ ጋር አሁን ጴጥሮስ እየተናገረ ሲናገር እንዲህ ነበራችሁ፣ አሁን ግን ሆናችኋል፣ ስለዚህ ታገለግላላችሁ የሚል ነገር አለ እና ሰው ይሄ ካልገባው አሁንም እንደው ሰዎችን እንደው ወደ ነፃነት ለማምጣት የሚባል አገልግሎት የለም። ሰው ነፃ ስለወጣ አሁን በአገልግሎት ራሱ አገልጋይና ተገልጋይ የሚባል እንደሌለ እያመላከተን ያለ። መነሻው ምንድነው? ህይወቱ ነው። የ OT ሁሉም የሚለፋው ለመጽደቅ ነው።
አይደለ? ነፃ ለመውጣት ነው፣ ለመባረክ ነው፣ ለመፈወስ ነው፣ ሰላም ለማግኘት ነው የሚተጋው። እሱም በሕጉ አማካኝነት እሱም ብሎታል፣ ይሄን ካደረግ ትሆናለህ ነው።
ለመሆን Yeah.
New Testament አዲስ ኪዳን ግን ሆነሃል ነው።
Yes.
ስለሆንክ ሁልሽም
ታደርጋለህ።
ልክ ነው።
ካህን ነሽ፣
በቃ ጎሽ Yes.
ሆነሃል።
Yeah. Praise God. ልክ ነው።
ሁልሽም ናቸው። አሁን አንዳንዶች አይደለም።
አዎ yeah.
የብሉይ ኪዳን የአገልግሎት ስርዓት እንግዲህ የተወሰኑት ናቸው።
አዎ
ከዛ መካከልም በ special quality ተመርጠው እንግዲህ መመዘኛው ሁላችንም እናውቃለን። የተወሰነ ህዝብ ብቻ ነው እዚህ የሚበቃው። ሌላው ተገልጋይ እነዚህ ካህናት ናቸው።
yeah.
አሁን ግን ሁላችን ካህናት ተደርገናል።
Okay.
Yes.
አሜን።
እንደ ወደ አካሉም ደግሞ ስንመጣ የክርስቶስን አካል ስንመለከት ደግሞ functional ያልሆኑ ብልት የለም።
እውነት ነው።
መነሻው ግን አንርሳ። New Testament የተበሰረበትን እንዳንረሳ። ስለተሞላልን ሙሉ ስለሆነን complete ስለሆነን freedom complete ነን አይደለም።
Yes.
በነፃነት ለኖር ክርስቶስ it's absolute and complete freedom
ነፃነት አውጣ።
Yeah.
አይደለም። ሙሉ ምንም እንከን የለሽ ነፃነት አግኝተናል።
ልክ ነው።
Yeah.
በነፃነት ለኖር ክርስቶስ ነፃነት አወጣን። ስለዚህ እኛ ይህንን የማስጠበቅ የማስከበር ህይወት ነው የምንኖረው እና የአገልግሎቱም ስርዓት እዚህ ጋር ጴጥሮስ እያስቀመጠው ነገር ምንድን ነው?
አሜን።
እንግዲህ በኋላ ደግሞ ምንድን ነው የምናገለግለው የሚለውን እንመለከታለን እና ሌሎቻችንም ልናነሳ እንችላለን።
Yeah. አዎ
ግን ይሄ ነፃነቱን ስላገኘን total freedom ስላገኘን ስለጸደቅን ግን ሁላችንም የንጉሥ ካህናት ነን፣ ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ይሄ ክህነት አገልግሎት ፈልገን ነው ሳይሆን እንደው ፈልገን ነው ተጠምተን ነው ወይም ተርበን ነው ጸልየን ያገኘነው ነገር ሳይሆን በክርስቶስ በመሆናችን endowed የተደረግን የተሰጠን አገልጋይ ያልሆነ የለም።
ልክ ነው።
yeah.
Vacancy ማስገብተን አይደለም ካህናት የሆን ነው ወይም ደግሞ ተወዳድረንም አይደለም።
እውነት ነው።
ሁሉ እያንዳንዱ ድርሻ አግኝቷል በክርስቶስ።
Yeah.
ለዚህ ነው ደስ የሚለኝ አዲስ ኪዳን አገልግሎት።
Yeah.
ልክ አሁን የክርስቶስን እንትን እኮ ስናይ የመረጣቸው ሰዎች ከቤተ መቅደስ ሄዱ አይደለም፣ ሕግ አዋቂዎቹን ምናምን ትንሽ የተሻለውን ፈሪሳዊ አይደለም ያመጣው።
Yeah.
ተራ ሰዎች የሚባሉትን አሳ አጥማጆች ራሱ የኪዳኑ ጀማሪ 12ቱን ደቀ መዛሙርቶች ብናይ ጳውሎስ እኮ ኢየሱስ በነበረበት ዘመን የነበረ ሰው ነው፣ የእድሜ gap ኡን ስታዩ ማለት ነው።
Yeah. Yeah.
ነገር ግን even እነ ጳውሎስ አካባቢ እንኳን አልሄደም ሰዎች ሲመረጡ ማለት ነው። ይሄ የሚያሳየን ምንድን ነው?
Yeah.
አገልግሎቱን ኢየሱስ ወደ ታች ነው ለሰው ሁሉ ልክ ደህንነት ለሰው ሁሉ ከሆነ አገልግሎት ለሰው ሁሉ ማይሆንበት ምክንያት የለም።
Yeah.
አሁን ምንድን ነው ሰው አንድ በጣም አሁን ፓስተር ፍፄ እንዳነሳው ሰው እንትን የሚለው ምንድን ነው? ልክ በብሉይ ኪዳን mentality ያይና የተቀባና ያልተቀባ
የተጠራና ያልተጠራ።
የተጠራና ያልተጠራ እንትና እኮ ጥሪ ያለው ይላል። እሱ የለውም የሚባል ነገር አዲስ ኪዳን ላይ የለም። ሁላችን ተጠርተናል።
ተጠርተናል።
Yeah.
Specific የሆኑ አገልግሎቶች ሊኖሩ ይችላሉ፣ ግን የማያገለግል ሰው የለም።
Yeah.
ጥሩ ያነሳው ነገር አለ።
Yeah.
ክርስቶስ እኮ ከሰራው ነገር አንዱ ቤተክርስቲያን body ሰርቷል።
Yeah.
By the way አዲስ ኪዳን ላይ ነው እኮ ስለ church ም ጥሩ ቴዎሎጂ ያለው እኮ ጥሩ ትምህርት ያለው አዲስ ኪዳን ላይ በተለይ የጳውሎስ ትምህርቶች ክርስቶስ አካል ሰርቷል፣ ብልቶች ነን ተባለ።
እውነት ነው።
ቅድም ያነሳው ነገር ትልቅ ነው። አካል ሙሉ ከሆነ functional ሁሉ ይሰራል።
ሁሉ yeah.
ስለዚህ አዲስ ኪዳን ከሰጠን access አንዱ ምንድነው? ብሉይ ኪዳን ሁሉ ፈሪ የሆነው ኃጢአት ስለነበረ ነው።
Yeah.
አዲስ ኪዳን ሁሉ አገልጋይ የሆነው ጽድቅ ስለመጣ ነው።
አሜን።
በእኔና በማገለግለው ሕዝብ መካከል የጽድቅ ልዩነት የለም። የሁለታችንም ጽድቅ ክርስቶስ ስለሆነ ሰው የሚፈራው ይሄን አይደል?
አሜን።
አልበቃም ምናምን ይላል። እዚህ ጋር ሁለተኛ ቆሮንቶስ 3 ላይ ይሄን መዝለል ስለማይቻል ስለ አዲስ ኪዳን አገልግሎት ሲወራ ሌሎቻችሁ በሌላ ብታወሩ ይሄንን እዚህ ጋር አወራዋለሁ ትንሿን part።
Wow. Yes, ልክ ነው፣ ልክ ነው። Yeah.
ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 6 ጀምሮ ከ4 እስከ 6 ባነብ በክርስቶስ በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም።
ይገርማል።
እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። አበቃን እንጂ እኛ በቃን አይልም። ቅድም ያለው ነገር ነው።
Yeah.
እግዚአብሔር በራሱ ሁላችን በቃ አሁን እሱ ካበቃን እገሌ ከገሌ የሚባልበት ነገር የለም።
Yeah.
ስለዚህ የአዲስ ኪዳን አገልግሎት የተመሰረተው እንትና የሚባል አገልጋይ ተብሎ ሰውን በመክበብ ላይ ሳይሆን ሁሉ ሰው አገልጋይ የሆነበት ኪዳኑ ደስ የሚል።
Praise God.
ብሉይ እንደዛ አልነበረም።
Yeah.
አልነበረም፣
ብሉይ ሙሴ ባለፈው እንዳለው ሙሴ ከሆነ በሙሴ ዙሪያ ትንሽ መገለጥ ትመጣለች። ሙሴ ስለ ሕግ ነው እንጂ ስለ ሌላ እኮ ማውራት አይችልም።
አይችልም።
ኤልያስ ደግሞ መጥቶ ሌላ dimension። ስለዚህ የተበታተነ በክርስቶስ ግን አሁን አዲስ ኪዳን ላይ ክርስቶስ ሲወራ ሙሉ አገልግሎት ይወራል።
Yeah. ልክ ነው።
ፓስተር ፍፄ እንዳለው እኛ ደግሞ አሁን የሰሚ ሰሚ አይደለም የምናገለግለው፣ ሕግ አይደለም የምናሸመድደው፣ ሰው ኪዳኑ ነው የሚያገለግለው። ለአዲስ ኪዳን አገልጋዮች ማለት ምን ማለት ነው? የአዲስ ኪዳንን መንፈስ ወንጌል እኮ የምስራች አይደል?
እውነት ነው።
Yes.
የምስራች ላይ ሞት አትልበትም። በጠዋት ሰው አስነስተህ
Yeah. Yeah.
የምስራች ብለህ ከዛ በኋላ እገሌ ሞተ አትልም።
Yeah.
የእሱ ስም መርዶ ነው።
አዎ።
እኛ መርዶ ነጋሪ አይደለም።
አይደለም።
አዎ።
እኛ የተሰራውን የአዲስ ኪዳን ስራ ነጋሪ ነን።
Yes.
አሜን።
ይኸው
Oh, praise God.
ደስ ይላል። አሁን በዚህ አስተሳሰብ ላይ እኮ አመለካከት መቀየር መቻል አለብን።
Yes.
በጣም በጣም
የአመለካከት ጉዳይ ነው። አሁን አበቃን ተብሎ አሁን ቅድም ፓስተር ዴቭ እንዳነበበው ይሄን ቃል ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን።
Yeah.
በቃ አሁን ለዛ ነገር ብቁ ሆነናል ማለት ነው። ብቃታችንም ከኛ ሳይሆን አለ ከእግዚአብሔር ነው አለ። እዚሁ ሁለተኛ ቆሮንቶስ 13 ላይ ምን ይላል?
Okay.
ሁለተኛ ቆሮንቶስ 13 ላይ ቁጥር 5 ጀምሮ እንደዚህ ይላል። በሃይማኖት ብትኖሩ ይላል ራሳችሁን መርምሩ፣ ራሳችሁን ፈትኑ፣ ወይስ ምናልባት ይላል የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል።
ታውቁም።
የሚገርም ነው።
ኢየሱስ ክርስቶስ በእናንተ ውስጥ ስለ እናንተ፣ በእናንተ ስለ እናንተ፣ ክርስቶስ በእኛ ውስጥ ያለው ስለ ራሱ ሳይሆን ስለ እኛ ነው አለ።
ስለ እናንተ። Yeah.
አሁን ምንድን ነው ይሄንን እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ ይላል። ምንድን ነው ጳውሎስ የአመለካከት ጉዳይ ነው። አሁን ብቃት አግኝተናል ተብሎ ግን እስካሁን ከብቃት በታች የሚኖር አለ። ለምሳሌ አሁን እነ ዳዊት እነ ሙሴ እኮ ስለ ክርስቶስ አይተው የአዲስ ኪዳን መንፈስ ኖረውታል።
ልክ ነህ።
ኢሳይያስን ብታዩት የአዲስ ኪዳን መንፈስ ኖሮታል። የአዲስ ኪዳን ደግሞ ሰው ሆኖ ብሉይ ኪዳን ይኖራል። እነሱ የበራላቸው ብርሃን አዲሱን ሲያኖራቸው እዚህ ጋር ያልበራለት ደግሞ ካለ ብርሃኑ ተመልሶ ብሉይ ኪዳንን ይኖራል ማለት ነው። ስለዚህ አሁን ይሄ ብቁ የተደረግንበት ደግሞ ብቃቱ ከምን መጣ ይላል።
Yeah.
ሉቃስ 5 ላይ ጌታ ስለ አዲሱ ወይን ጠጅና
Yeah.
Exactly.
ሲያነሳው አመለካከት ነው ዋና እዚህ ላይ ያነሳው።
ልክ ነው።
እሱንም ባነበው ደስ ይለኛል። ሉቃስ 5:36 አካባቢ እንደዚህ ይላል። ከ36 ደግሞ ምሳሌ እንዲህ ሲል ነገራቸው። የአዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢያደርግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም፣ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢያደርግ ግን አዲሱ የወይን ጠጅ አቁማዳውን ያፈነደዋል፣ እርሱም ይፈሳል፣ አቁማዳውም ይጠፋል። አዲሱ የወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃል ይልና እዚህ ጋር 39 ላይ ነው ቁልፍ ያለው።
ጠባበቃ።
39 ላይ አመለካከቱን አመጣው። አሮጌ የወይን ጠጅ ሲጠጣ አለ
Yeah.
አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና።
ይላልና።
አሁን አዲስ ላይ ቁጭ ብለህ አሮጌ የምትጠጣ ከሆነ አለ አዲሱን አትሻም፣ አሮጌው ይጣፍጣል እያለ በአሮጌው mentality ይኖራል።
አዲሱን አትሻም።
አሁን እዚህ ጋር ዋና ጌታ የሚያስተምረው አዲስ አመለካከት መያዝ አለብን እና አገልግሎቱ ራሱ አዲስ አገልግሎት ስለሆነ አዲስ አመለካከት መያዝ አለብን።
Praise God.
ምክንያቱም አመለካከት ካልተለወጠ የአዲስ ኪዳን አገልጋዮች ሆነን ግን የብሉይ ኪዳን ስርዓት ነው የሚፈጽመው ማለት ነው።
በጣም
አዎ
እዚህ ጋር ነው shift አንድ ነገር ለውጥ ሲመጣ እኮ መንቃት አለብን።
ልክ ነው።
ንቃት ከሌለ በአዲሱ መንፈስ የአሮጌውን መኖር ስላለ ማለት ነው
Wow. Yeah.
ትክክል።
አይደለ? አሁን እኮ more ችግሩ እዛ ላይ ነው። ብዙዎች የምናየው እኮ አዲስ ስላልተቀበሉ አይደለም። ሁሉም ተቀብሏል። ሁሉም ካህናት ተደርጓል። ሁሉም ምንድን ነው የተለየ ህዝብ ነው። የንጉስ ካህን፣ ቅዱስ ህዝብ፣ ለርስቱ የተለየ ወገን ነው። ግን እንደተቀበለው መጠን መሄድ አልቻለም። ምክንያቱም የአስተሳሰብ ጉዳይ ነው።
አዎ።
ያንን አሮጌው mentality ን በማውለቅ አዲስ አስተሳሰብ መያዝ አለ። አገልግሎታችን መስመር የሚይዘው የአስተሳሰብ ሲቀየር ብቻ ነው።
አዎ ልክ
አመለካከት ወሳኝ ነው።
ይጣፍጣል ደግሞ
ነው።
ይጣፍጣል እኮ። ስለዚህ መልቀቅ አይፈልግም ሰው። ግን new taste እንዳለ አላወቅም።
ያ የበፊቱ
አዎ ብሉይ ኪዳን
እውነት ነው።
አዲስ ካልቀመሰ አሁን ፓስተር ቴዲ ያነሳው ጥሩ ሰው ምን ያስባል?
ላይ። አዎ አዎ አዎ
ለምሳሌ አሁን church ላይ ፓስተሩ አጋንንት የሚያወጣ ወይ ነብዩ የሚያወጣ ስለሚመስለው ደውሎ ቢሮ አለ ወይ ነው የሚለው።
አዎ አዎ
ምን ነው ሲል አጋንንት የያዘው ሰው ይዤ ልመጣ ነው።
አዎ
ይሄ የብሉይ mentality ነው። Actually ብሉይ ኪዳን አጋንንት ማያወጡ ግን mentality
እም አዎ አዎ
Mentality
ምንድነው? የሆነ ሰው ጋር ነው ያለው፣ እኔ ጋር የለም ነው።
እም እም
ስለዚህ ሁሌ ፈላጊ ነን እንጂ አሁን የመንፈስ ቅዱስ መሰጠት ልጅነት ያለው እነዚህ በእግዚአብሔር መንፈስ የሚመሩ የእግዚአብሔር ልጆች የአማኞች ስልጣን ሰፊ ወሬ አለ።
አዎ አዎ yes በጣም
አዲስ ኪዳን ደስ ከሚለው ነገር ስልጣን የተቀመጠው አማኝ ላይ ነው።
አማኝ ነው።
ልክ ክርስቶስ king ኡን ንጉሱን የያዘ ሁሉ ባለስልጣን ስሙን መጠቀም ይችላል።
Yes.
እኛ በእኛኛ church በእኛኛ ቤተክርስቲያን ሰዎች እኮ በታክሲ ኮንትራት አጋንንት ይዘው አይመጡም። በታሪክ ቢደውልም የሚያነሳ እኔ ተናግሬያለሁ፣
በደህና ጊዜ
በጉባኤ ተናግሬያለሁ። ከመጣችሁ እናንተን እንጂ አጋንንት ይዛ አትምጣ ተባብለናል። ከመጡ እና እዛው ጋር ለምን እኔ ጋር ስምንት የኢየሱስ ስም የለም። እኩል የሞተልን እኩል ስሙን ተጠቀሙ ብሎ የሰጠን ለአማኞች ያመኑትን እነዚህ ምልክቶች የግድ ይከተላል ስታምን።
Yes.
በቃ
ልክ ሆቴል ቤት ገብተህ ፓስታ ስታዝ ሰላጣ ተከታይ ሆኖ ይመጣል። አንተ focus ፓስታ ላይ ነው፣ ሰላጣው ተከታይ ነው። በቃ ፓስታ በታዘዘ ቁጥር ሰላጣ እንጂ ይላል። ልክ እንዲህ ማለት ነው። አማኝ ስትሆን ባትወድም ባለስልጣን ትደረጋለህ፣
Yes.
ልክ ነው።
ባትወድም አገልጋይ ትደረጋለህ። አሁን ምን ታገለግላለህ ነው። ወንጌል እንግዲህ ወደ ወንጌል እንመጣለን። አሁን ጳውሎስ ያመጣቸው ነገሮች አሉ።
Yes. Yeah.
አሁን ጳውሎስ እኮ ለዚህ ነው የታገለው። By the way የጳውሎስ ትግል አሕዛብን ትልቅ እኮ ትግል ገጥሞታል።
ልክ ነው። በጣም
እንኳን አገልግሎት ጴጥሮስ እኮ ይገርማል። ሐዋርያት ሥራ 10 ላይ እሱም የአይሁድን mentality ስለሚያውቅ ምስክሮች ይዞ ነው የሄደው።
No.
ብቻውን ቢሄድ ይገሉታል። የኢየሩሳሌም church ለምን እንደሱም ሆኖ ሁለት ምስክር ይዞ ሄዶ ራእይ መጥቶለት ምን ብሎ ታግሎ ነው ሄደው። ምንድነች case ዋ? አገልግሎት ህይወቱ የተሰጠው ለአንድ ህዝብ ነው። Still እኮ ትግል ነበር። ጳውሎስ ሲመጣ እኮ ነው የደረመሰው ሁሉ ነገር። ለዚህ ነው የጳውሎስ መልእክቶች ለ church important ናቸው።
Yeah.
አንድ church ጠሩኝና revival church ኣችን እንዲሆን እንፈልጋለን፣ ምን እናድርግ ምናምን መነቃቃት ምናምን። Actually የአዲስ ኪዳን ቤተክርስቲያን እንደተኛ ሰው ትነቃቃለች አትባልም።
እውነት
የክርስቶስ አካል ንቁ ነው።
Yes.
አሜን።
አሁን
ትክክል።
ልክ ነው።
በእውቀት የነቃ በመንፈስ መንፈስ ቅዱስ ካለ ንቃት አለ።
ልክ ነው።
እና አንድ ነገር ተነጋገርን። አይ ይሄ ነገር አዲስ ኪዳንን ብታስተምሩ፣ የጳውሎስን መልእክት ህዝባችሁ ብታስተምሩ፣ ብሉይ እየነገርከው ሰውየው መቼም functional አይሆንም። ኤልሳና ኤልያስን እየነገርከው ኤልያስ ላይ ትልቅ ቅባት አለ፣ double portion እንዲመጣብኝ ተብሎ በእንትን በቡትሌ ዘይት አናቱ ላይ የሚያስፈስስ ከሆነ አሁንም ስራው አልገባው፣ ክርስቶስ አልገባው፣ መንፈስ ቅዱስ አልገባው። ስለዚህ እኮ ነው የምንጮኸው። አሁን አንዱ ሰጪ አዲስ ኪዳን ቅባትም Holy Spirit ነው።
አንዱ
ሁለተኛ ቆሮንቶስ 1:21 የቀባን ነው የሚለው ክርስቶስ ራሳችን ነው።
Yeah. Yeah. Yeah.
ቤተክርስቲያን ተቀብታለች።
Yeah.
አማኙ ይሄን አውቆ ራሱ act ማድረግ ቢጀምር ኢየሱስ የመሰረታት የሐዋርያት ስራ ቤተክርስቲያን ችለች እኮ ሁሉም ወጥቶ function አለው።
Yes. Yeah. ልክ ነው።
ሌላው ቺን ተናግሬ እንትን ብለው ምንድን ነው አሁን ጌታ ሲያገለግል አይታችሁ ከሆነ ቤተ መቅደስ ተረተረና አነበበ። ካነበበ በኋላ አገልግሎቱን ይዞት ሜዳ ላይ ወጣ።
Yeah.
ነገ ቀጠሮ 4 ሰዓት ላይ የነፃነት ፕሮግራም አለ፣ ቤተ መቅደስ እንገናኛለን አለ። መንገድ ላይ ይፈውሳል።
Yeah.
ሂዱ አላቸው። ሂድና ፈውስ ነው።
Yes.
ስለዚህ የአዲስ ኪዳን church እየሄደች ለምን ነገር ያለው እኛ ላይ እያንዳንዱ የአንድ ሰዓት አማኝ ቢኖር አሁን በዚህ ሰዓት የሚሰማ ጌታን ከተቀበለ አንድ ሰዓት የሆነ ሰው ቢኖር በሱ ውስጥ አገልግሎት አለ፣ መንፈስ ቅዱስ አለ፣
Yeah. ልክ ነው።
ቅባት አለ፣
ቅባት አለ፣ ስልጣን አለ፣
ስልጣን አለው። ልክ ነው።
ክህነት አለ።
ክህነት አለ።
ልክ ነው።
አለቀ። ይሄ አዲስ ኪዳን ነው።
Yeah ያው የብሉይ ኪዳን ለምንድን ነው አሁን ክህነትን የነካ ነው? በደንብ እንድታሰቡ ስለፈለኩ ነው። የብሉይ ኪዳን የአገልግሎት እንትኖች የሚሾሙት ያው ለአገልግሎት የሚሾሙት ክህነት፣ ነቢያትና ነገስታት ናቸው።
No.
እነዚህ ሶስት part ኦች ስላሉ ነው። እና ንጉስ የሚባል አለ፣ ካህን የሚባል አለ፣ ነብይ የሚባል አለ። እና እነዚህ ሶስቱ ናቸው function። ያውም ከ even እንኳን ዕብራውያን 5 ላይ ሄደን ቁጥር 1 ላይ እኮ ሄደን ብንመለከት ከሰው ተመርጦ ስለ ሰው ይሾማል። በሌላ ቋንቋ ከኃጢአተኛው ተመርጦ ስለ ኃጢአተኛው። ለምን ለኃጢአት ገና redemption አልመጣም።
አልደረገም።
ለኃጢአት እኮ ነፃነት ገና አልመጣም። ለኃጢአት redemption ስላልመጣ ከኃጢአተኛው እንደው እግዚአብሔር ትንሽ ቀዳዳ ድምፁን የሚሰሙበት ወይም እግዚአብሔር ትንሽ ቀዳዳ ወደ እርሱ ህዝቡ እንዲጠጋ ያደረገበት የክህነት አገልግሎት እና የነብይ አገልግሎት እንዲሁም ደግሞ የአስተዳደር ስራውን ደግሞ ለመስራት የነገስታት አገልግሎትን አድርጓል በብሉይ ኪዳን ማለት። ይሄ የብሉይ ኪዳን ስርዓት አለ። እችን የብሉይ ኪዳን ስርዓት አምጥቶ አዲስ ኪዳን ውስጥ መዝፈቅ፣ አዲስ ኪዳን church ውስጥ መዝፈቅ። ለምን በብሉይ ኪዳን ህዝብን ወደ እግዚአብሔር የሚያመጣው ወይም የሚያስጠጋው ህዝብን ወደ እግዚአብሔር ለማገናኘት ካህን አለ። የግድ በቃ በጊዜው ይመጣል። የኃጢአት ስርየት ቢሆን አሁን ለምሳሌ እሱ ላይ እንትን ያደርጋል። ከዛ በኋላ የእሱን ደም ይዞለት ይገባል። ይሄን ሰውዬ ከእግዚአብሔር ጋር የሚያገናኘው በመካከል ላይ የቤተ መቅደሱን ስራ እንዲሰራ የክህነት አገልግሎት ተሾሟል።
ተሹሟል። ተሹ
ስለዚህ እሱ ይዞ ይገባል። አሁንም ልክ እቺው picture ያኔ ለምንድን ነው ካህኑ ወደ እግዚአብሔር ይዞ እሱም ራሱ ኃጢአተኛ ስለሆነ ለራሱ እንደውም መንጻት መጀመሪያ እኮ ራሱ የራሱን በግ እኮ አርዶ ነው የራሱን ደም አፍስሶ ስለ ራሱ ኃጢአት መስዋዕትን ካቀረበ በኋላ ነው ስለ ሰው ደግሞ ይዞ የሚቀርበው። ለምን? ሁሉ ኃጢአተኛ ስለሆነ፣ ኃጢአተኛ ስለሆነ ማንም ወደ እግዚአብሔር ስለማይቀርብ እግዚአብሔር እንደ ማገናኛ ብሎ ካህንን መሀል ላይ አስቀምጧል።
Yes.
ማንም ደግሞ የእግዚአብሔርን ድምፅ ስለማይሰማ፣ ሁሉ ኃጢአተኛ ስለሆነ፣ ከእግዚአብሔር የተቆረጠ ስለሆነ፣ ማንም የእግዚአብሔርን ድምፅ እንዳይሰማ ደግሞ ስለሆነ፣ እግዚአብሔርና ሰው ስለተለያዩ በኃጢአት ምክንያት ኃጢአታችሁ በእናንተና በእግዚአብሔር መካከል ለይታለች ስለሚል በኃጢአት ምክንያት እግዚአብሔርና ሰው ስለተለያየ ደግሞ የግድ የእግዚአብሔርን sound እንዲያመጣ ትንሽ ቀዳዳ ነቢይ ይሾማል እና እግዚአብሔር ስለዚህ ነቢዩ ሲላቸው ነው የሚያደርጉት።
ለይታለች።
ህዝብ ሁሉ የሚመራው በብሉይ ኪዳን በነቢይ ነበር። ነቢዩ ሂዱ ተብላችኋል ካለ ይሄዳል። ቁጭ በል ከተባለ ቁጭ ይላል። አሁን እንዲያርጉ ጩሁ ከተባለ ይጮሃል። በቃ ምንም ምርጫ የለውም።
ልክ ነው።
ነቢዩን ብቻ ነው የሚሰማው። ነቢዩን ማሰማ ነፍስ እንደውም ከህዝብ መካከል ተለይታ ትጥፋ ሁሉ ተብሏል።
ትጥፋ ተብሎ።
የግድ አሁን ይሄ እችኛዋ ቋንቋ ግን አሁንም የአዲስ ኪዳን አገልግሎት ውስጥ መግባት የለባትም።
ልክ ነው።
ይሄ wrong ነው።
ልክ ነው።
ይሄ አሁን አዎ አዎ
መስፋት ነው፣ መቦጨቅ ነው እኮ። አሮጌ አቁማዳና አዲሱን ወይን ጠጅ
ቦጭ ነው።
አዲሱን
ማድረግ ነው። ስንቱን ቦጨቅ ነው፣ እየቦጨቀ ነው እኮ፣ እያጠፋ ነው፣ እየባከነ ነው።
ስንቱን አዎ አዎ
ቅድም ፓስተር ቴዲ ያነሳ ከዚህ መዳን አለብን።
አዎ ልክ ነው። አሁን የክህነት አሁን እስቲ አሁን ይሄንን በደንብ እንድታረጉ በእኔ በኩል ነው እግዚአብሔር የምታገኘው የአዲስ ኪዳን አገልግሎት ይሆናል ወይ? አያችሁ፣ አሁንም ማለት እኔ ጸልይልሃለሁ ወይም ህዝቡም ይመጣና ጸልይልኝ።
እኔ ካልጸለይኩልህ አትባረክም።
ለምን? እግዚአብሔር የሚሰማው አንተን ነው። የብሉይ ኪዳን አስተሳሰብ፣ የብሉይ ኪዳን አገልግሎት።
ልክ ነው። Yes.
ትክክል
ብሉይ ኪዳን ወደ እግዚአብሔር ለመድረስ በካህኑ በኩል ስለሚሄዱ፣ በአዲስ ኪዳን ግን ሁሉ ስለደረሰ እግዚአብሔር ጋር ደርሷል።
Yes.
እግዚአብሔር ጋር ደርሳችኋል።
ደርሳችኋል። Yes.
ትክክል።
አብራችሁ ተቀምጣችኋል።
ልክ ነው።
ብርሃን አስገባ።
አካል ሆናችኋል። ቅዱስ ሕዝብ ሆናችኋል።
Yes.
እናንተ ራሳችሁ ካህናትም ሆናችኋል ነው የጀመርንበትም።
Yes.
ሁላችሁ ካህን ሆናችኋል። አሁን ለእናንተ ሌላ ካህን አያስፈልጋችሁም።
አያስፈልግም።
ሌላ ሊቀ ካህን በእናንተ መካከል የለም ከ Christ ውጭ። ሊቀ ካህናችን የነበረው Christ ነው።
ልክ ነው።
አሁን ሁላችን ካህናት ነን።
Yes.
ወደ እግዚአብሔር ደርሳችኋል። አሁን ታዲያ የአማኞች ሁሉ ካህናት መሆን ከጨለማ ወደሚደንቅ ብርሃን የተጠሩት ናቸው ካህናት የተባሉት።
እውነት ነው።
ካህናት መሆን እነዚህ ካህናት በማንና በማን በእግዚአብሔርና ባላመነው ሕዝብ መካከል ልንሆን እንጂ በአማኝና በእግዚአብሔር መካከል እንዴት ካህን ይኮናል?
አትኮንም።
አይኮንም።
አሁን ያለው አዲስ ኪዳን አገልግሎት ይሄን ይፈቅዳል ወይ?
ልክ ነው።
እስቲ more እስቲ አብራሩት እስቲ።
እሺ ፓስተር አሌክስ፣
አዎ yeah
ምንድነው በሁለተኛ ቆሮንቶስ ምዕራፍ 3 ልመልሳችሁና ወደዛ እዛ ጋር ምን አለ?
okay okay አዎ
አገልግሎቱ ራሱ እኮ የጽድቅ አገልግሎት አዲሱ፣ ያኛው ደግሞ የኩነኔ condemnation ነው።
እሱን ነው። አዎ የኩነኔ አገልግሎት
እንደ ትልቅ አገልግሎትም ይዘኸው የምታገለግለው አይደለም። Ministry ው ራሱ condemn ነው የሚያደርገው። ይሄ ደግሞ ጸድቃቸዋል ነው የሚለው።
yeah
ያ እኮ ኩነኔን ነው የሚነግርህ። ሁሌ ወደ ካህኑ እንኳን ስትመጣ አለመቻልህን ነው
yeah
ልክ ነው።
የሚነግርህ እንጂ መቼም ብቃትህን አይነግርህም።
አዎ።
ወደ አዲሱ ኪዳን ግን ስትመጣ ጽድቅህን ነው የሚነግርህ አይደለ? ብቃትህን ነው የሚነግርህ። ያኛው የፊደል አገልግሎት ነው፣ ይሄኛው ደግሞ የመንፈስ አገልግሎት ይለዋል። የመንፈስ አገልግሎትና የፊደል አገልግሎቱን መለያየት ያስፈልጋል።
እውነት
ለምን አንዳንዴ ሰዎች ይዘውት የሚመጡት አለ። አገልግሎት ብሎ እኮ አንዳንድ ሰው ጥቅስና እኮ ድንጋይ ይዘው አይደል ለጌታ ይዘው የሚመጣ፣ ያችን ሴት ስታመነዝር አገኘናት አሉና ይዘውለት መጡ። ምክንያቱም ትወገር ስለሚል አንዳንዱ ጥቅስና ድንጋይ ነው ይዞ የሚመጣው። ጌታ ግን የሕጉን መንፈስ ነው የሚያውቀው።
ልክ ነው።
እነሱ letter of the law ነው የሚያውቁት፣ እሱ spirit of the law ነው። ሕጉ ለምን እንደተሰጠ ያውቃል፣ ለምን ዓላማ እንደሆነ መንፈሱን ያውቀዋል።
yeah
ስለዚህ እንደውም ከእናንተ እስቲ ኃጢአት የሌለበት ይውገራት ሲላቸው ሁሉም አንድ በአንድ ሄዱ ይላል። እኔም ግን አልፈርድብሽም ይላታል። አሁን የጌታ ministry ውን ስታየው የኩነኔ አይደለም፣ condemn አያደርግም።
አይደል?
አዎ።
ሰዎች ወደ እሱ የመጡትን ሁሉ ለማጽደቅ እንጂ ለመኮነን አያመጣም ማለት ነው።
ገርማል።
ስለዚህ በጣም የሚገርመው አሁን ወደዚህ ስታመጣው ደግሞ አሁን እንዳልከው እሱ ይጸልይላቸዋል። አገልጋዩ ጌታ የጠራው የቀባው ይባልና ሰውየው ነው። አንተ ሁልጊዜ ይዘህ የምትመጣው እንደ ብሉይ ኪዳን አለመቻልህን።
አዎ።
ያዕቆብ እንኳን ሲናገር እኮ ከእናንተ መከራ የሚቀበል ማንም ቢኖር እርሱ ይጸልይ ነው።
ራሱ ይጸልይ።
አዎ።
ያጸለይ
Let him pray።
ያጸልይልን።
ራሱ ይጸልይ ነው።
ልክ ነው።
ለምን already ከአባቱ ጋር connection አለው።
ልክ ነው።
ነፃነቱ በእጁ ነው፣ ፈውሱ በእጁ ነው፣ ታምራት በእጁ ነው። የእግዚአብሔር እጅ በላይ መጣች እንኳን እንዳትል አሁን እንደውም ጭራሽ እጃቸውን ይጭናሉ ይላል።
አዎ።
አሁን የጌታ መንፈስ በላይ የእግዚአብሔር እጅ በላይ እንዳትል
አዎ። እውነት ነው።
Yeah
አሁን እናንተ ጫኑ ብሎ ላንተ ሰጥቶሃል ማለት ነው። ስለዚህ የአዲስ ኪዳን አገልግሎት ሙሉ የጽድቅ አገልግሎት ነው።
yes
ወደ አንተ የሚመጣውን ሁሉ ወደ ጽድቅ ይለውጣል እንጂ በ condemn አያደርግም።
yeah oh praise God።
ኩነኔም ማለት
ልክ ነው።
ስለዚህ በካህኑ በኩል ወደ እግዚአብሔር መድረስ የሚባል
የለም
አገልግሎት Yes.
የአዲስ ኪዳን አገልግሎት አይደለም።
የለም ደርስ
አማኝ ሁሉ ካህን ሆኗል።
አዎ።
የማያምኑትን ኑ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንማልዳለን።
እንማልዳለን።
ይሄ ሁለተኛ ቆሮንቶስ 5 ከ17 ጀምሮ ሁሉ አዲስ ሆኗል ከተባለበት ቀጥሎ ነው ይሄን የተናገረው።
ማስታረቅ አገልግሎት ተሰጠን።
ማስታረቅ አገልግሎት ልክ ነው።
የማስታረቅ አገልግሎት ሰዎችን የማያምኑትን ከክርስቶስ ጋር ለማገናኘት እኛ ካህናት ሆነን አለን እንጂ በአመነው በቅዱሳን በሚባለው ሕዝብ አማኞች ናቸው ጌታን ተቀብለዋል በተባለው ሕዝብ መካከል ላይ በእግዚአብሔርና በእነሱ መካከል መካከለኛ የመሆን አገልግሎት የአዲስ ኪዳን አገልግሎት
ተሰጠ። ልክ ነው።
አይደለም፣ በፍጹም።
አይደለም።
የለም።
እየእያንዳንዱን ድምፅ እግዚአብሔር ይሰማል።
ጆሮዎቹ ተከፍተዋል ተብሏል።
ጆሮቹ ተከፍተዋል። ሁሉም ሕዝብ የትኛውም ዛሬም ጌታን የተቀበለ ቅድም ፓስተር ተናግሮታል።
ልክ ነው።
ዛሬም ጌታን የተቀበለ ቢያወራ እግዚአብሔር ይሰማዋል። ምንም መካከለኛ አያስፈልገውም። ሌላ ምንም አገናኝ አያስፈልገውም።
ልክ ነው።
ዛሬውኑ ከእግዚአብሔር ጋር አባቶ ቢል እግዚአብሔር የሚሰማው ደግሞም የእግዚአብሔርን ድምፅ ልንሰማ በጎቼ ድምፄን ይሰማሉም ስላለ ልንሰማው እንዲሁም ደግሞ ሊሰማን የምንችልበት connection የተፈጠረው አዲስ ኪዳን እንጂ እንደ ብሉይ ኪዳን ገና care of በዛ ሰውዬ በኩል እግዚአብሔርን ማግኘት እሱ ካለልኝ በልልኝ ልበልልህ
እውነት ነው። ከባረከኝ፣ ከጸለየልኝ፣
የለም።
የተጀመረው በዚህ ምክንያት ነው።
እጅ ከጫነብኝ፣
እና
እውነት ነው።
እጅ ከጫነብኝ፣ ከባረከኝ፣
ንካኝ ይልሃል
ንካኝ
እንደ እሱ ከጸለየልኝ ካልሆነ አልፈወስም።
ሰው።
እሱ ከጸለየልኝ ግን እርግጠኛ መሆንበት mentality ነው ያለው። እና ቅድም እንዳልከው አሮጌውን ከአዲስ ጋር የመቀላቀል አባዜ ተጠራርጎ መጥፋት አለበት። ሰው አዲስ ኪዳን መረዳት አለበት።
ልክ ነው።
ያ
ሁለተኛ ቆሮንቶስ ምዕራፍ 3 በጣም powerful ጥቅስ ነው እና ብዙ ነገር እናነሳለን
ያ
ልክ ነው።
እንግዲህ በሚቀጥለው ብዬ አስባለሁ።
አዎ አዎ
18 ላይ እኛ ሁላችን የሚለው እኛ ሁላችን በመጋረጃ በማይከደን ፊት
ልክ ነው።
ከደን ፊት
የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ ጋር እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን።
እንደሚደረግ
እቺ እኛ ሁላችን ሲል no one is exempt፣
ያ
እውነት ነው።
ማንም የሚቀር የለም።
ልክ ነው።
ወገኖቻችን መስማት ያለባችሁ ማንም የሚቀር የለም። እግዚአብሔር ለአገልግሎት ሁላችን ነው የጠራን። Special calling የሚባል፣ special ቅባት የሚባል፣ special double portion ም triple portion ም የሚባል የለም።
የለም።
ሁላችን ከቅዱሱ ቅባት ተቀብተናል።
ከመንፈሱ ሰፍሮ አይሰጥም ይላል እኮ።
Yes.
የሚቆጠር እኮ አይደለም።
ልክ ነው።
Double ምናምን የምትለውም ሁለት ምናምን የምትለዋል።
የለም።
የለም።
እግዚአብሔር ከመንፈሱ ሰፍሮ አይሰጥም ካለ የሚሰፈር አይደለም።
አይሰጥም።
አሁን ሁለት እጥፍ ሶስት እጥፍ የሚባል ነገር
ልክ ነው።
የለም።
የለም ሲጀመር። Okay, yeah, wow,
እና ይህንን መረዳት አለብን እላለሁ።
እውነት ነው።
ፓስተር
እውነት ነው።
yeah, praise God። ተመልካቾቻችን ይህን ውይይት ሳምንትም ይዘነው እንቀጥላለን። ምክንያቱም በአዲስ ኪዳኒቷ ቤተክርስቲያን በክርስቶስ አካል በምንለው ላይ አማኞች ሁሉ ከጨለማ ወደሚደንቅ ብርሃን የተጠሩ አገልጋዮች ናቸው። ያመኑትንም እነዚህ ምልክቶች ይከተሏቸዋል። አማኝ ሁሉ ምልክት የሚከተለው እንጂ ምልክትን የሚከተል ሊሆን አይገባም።
አይችልም።
ስለዚህ አማኝ ምልክትን የሚከተል እዛ ጋር ደግሞ እንትን መጣ፣ እዛ ጋር ደግሞ አንዱ ተነሳ ተቀመጠ የሚባልበት ጉዳይ ሳይሆን የምንከተል ሳይሆን ምልክት የሚከተለን ያመኑትም እነዚህ ምልክቶች ይከተሏቸዋል። አማኝ ሁሉ ምልክት ይከተሏል። በስሜ አጋንንት ያወጣሉ። አማኝ ሁሉ ያመኑት በአዲስ ቋንቋ ይናገራሉ።
ልክ ነው።
አማኝ እቺ የራሱ እንደሆነች ያውቃል። አጋንንት ማውጣት ግን ለሌላ ሰጥቶታል። በአዲስ ቋንቋ ሁሉም ይይዛል፣ ግን አጋንንት ለማስወጣት ግን የተቀባ ይላል። አማኝ ሁሉ ተቀብቷል። ሳምንትም እስቲ ስለ ቅባት more እያየን የተለያዩ የተስፋ የህግ አገልግሎት ስጦታዎች ላይ ምናምን ደግሞ more ሳምንት ላይ እንነጋገራለን።
ስጦታዎች።
ስላዳመጣችሁን እናመሰግናለን። ተከታትላችሁ ይህን ትምህርት እስከ መጨረሻው ይህን ውይይቶቻችንን እስከ መጨረሻው ሳምንት ድረስ ብዙ መረዳቶችን ብዙ እውቀቶችን እንደምታገኙ በነፃነት የምትመላለሱበትን መረዳት እንደምታገኙ አምናለሁ። ለዛሬው እናመሰግናችኋለን። ጥያቄ፣ ሀሳብ፣ የሆነ ነገር ቢኖራችሁ በ screen ኑ ላይ በምታገኙት ስልክ ቁጥሮቻችን ደውሉልን። ብዙ ሀሳብን እንነጋገራለን። እናመሰግናለን። የተባረካችሁ ናችሁ።